የማኅበረ ቅዱሳን ስብከተ ወንጌልና ሐዋርያዊ አገልግሎት የስብከተ ወንጌል አገልግሎትን በሚፈለገው መልኩ ተደራሽ ለማድረግ ከተለያዩ ባለድርሻ አካላትና ማኅበራት ጋር በጥምረት ይሰራል። በተለየ መልኩ በገጠራማ አካባቢዎች ያለውን የስብከተ ወንጌል አገልግሎት ለምዕመናን ለማድረስ ከተለያዩ ሰንበት ትምህርት ቤቶች ጋር ሰባኪያነ ወንጌልን አሰልጥኖ የማሰማራት ስራዎች ተሰርተዋል። በዚሁ ጉዳይ ላይ የመጡ ውጤቶችንና ቀጣይ አቅጣጫዎችን በተመለከተ ጥሪ ከተደረገላቸው ሰንበት ትምህርት ቤቶች ጋር የጋራ የውይይት መርሃ ግብር ተካሂዷል። በዛሬው ዝግጅታችንም በውይይቱ የተነሱ ሀሳቦችን ወደ እናንተ የምናደርስ ይሆናል።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
እንደ ቤተክርስቲያን አባልነታችን ደግሞ ተደራጅተን ደግሞ ለማገልገል እንደ ማህበር፣ እንደ ሰንበት ትምህርት ቤት ደግሞ በተደራጀና በተናበበ መልኩ፣ በተቀናጀ መልኩ የቅድስት ቤተክርስቲያናችን የስብከተ ወንጌልና ሐዋርያዊ አገልግሎት ተዳርሶ የሚድኑ ነፍሳት እንዲበዙ መስራት ይጠበቃል ነው። ካልሆነ ግን ያው እንጠየቃለን ለማለት ነው። የሐዋርያዊነት የምታውቁት ነው፣ ያው ትእዛዝ ነው አይደለ? ቅድስት ቤተክርስቲያን ለክርስቶስ የምትሰራው ስራ ነው። ስመ እግዚአብሔር እንዲጠራ፣ ስብሐተ እግዚአብሔር እንዲደርስ፣ በዛም ደግሞ የሚድኑ ነፍሳት እንዲበዙ ማድረግ ነው ማለት ነው። እና ስለዚህ ችላ የሚባል ጉዳይ ነው። ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል አይደል? ህይወት አለ፣ ሞት አለ። ህይወት በስብከተ ወንጌል አገልግሎት ነው። ሞት ደግሞ ባለማመን ነው። አለማመን ደግሞ ካለመስማት የሚመጣ ነው ማለት ነው። እና የክርስቶስ መምጣት ሰምተው የማያውቁ አሉ። እግዚአብሔር መኖሩን አይ እኛ ስንወለድ ሰማይና መሬት ነው ያየነው፣ የምን እግዚአብሔር ነው የምትሉት ጥፉ ብለው የሚያባሩ ሰዎች አሉ። By the way ማለት look፣ በዚህ ዘመን እኛ ብዙ ሰንበት ትምህርት ቤት አለ አይደል? ብዙ መምህራን አሉ፣ ብዙ ካህን፣ ብዙ ዲያቆን፣ ብዙ አብያተ ክርስቲያናት አሉ። ግን እንደዛ ያሉ ማህበረሰቦች አሉ።
ምንም ቤተክርስቲያን ነገር አልተሰበከም ነበር። ለዛ ነው የተሰበክነው እስካሁን ድረስ ያለነው። ፈረንጆች መጥቶ እኛን አታሎ በተለያየ በበቆሎ እኛን አታሎ ያጠምቁንና በቆሎ ነገር እና በልብስ ነገር ያታልሉን ነበር። እና እኛን ስናስበው እቺኛው ቤተክርስቲያን ትክክለኛው እኛን ሄደን የምንድንበት ቤተክርስቲያን ለምን እኛ ጋር አይመጡም? ለምን እነሱ ጋር ለምን እኛ ጋር አይመጣም? እዚህ እኛ ጋር ለምን ቀበሌ አይሰሩም ብለን ይሄ ነበር ጉጉታችን ነበር። በአጋጣሚ እንደውም በእኛ ጸሎት ነው ወንድሞቻችን ከኛ ማዕከል ተገኙና እኛን አስተማሩ።
የወንጌል ሰባኪን ስራቸው አድርገው የታጠቁ፣ የተዘጋጁ፣ ራሳቸውን የመንፈስ ቅዱስ ማደሪያነት አድርገው ተዘጋጅተው የተሰማሩ አገልጋዮች ባለመኖራቸው ነው። ግልጽ ነው አይደለ? የተሰማራ መኖር ብቻ ሳይሆን የተሰማራ አገልጋይ ባለመኖሩ፣ የአብያተ ክርስቲያናት መዘጋት፣ የካህናት የዲያቆናት አለመኖር፣ እንደገና ደግሞ ምእመናንን በሚሰሙት በሚረዱት ቋንቋ ማስተማር ማነጽ አለመቻላችን ነው ማለት ነው።
እኔ አስተማሪም ቢኖር በየሳምንቱም በወርም በሳምንትም ሆነ በወር ቅዳሴ ቢኖር ሃይማኖታችንን ክርስትናችን እየበዛ እንጂ የሚቀንስ አይኖርም። ግን እንዲቀንስ የሚያደርጉ ነገሮች አሉ። እንዲቀንስ የሚያደርጉ የኛዎችም ጥልቀቱን የማያውቁ ቅዳሴ የለም ሲባል ጥለው ይሄዳሉ። አይደለም፣ እኛ መተን ቅዳሴ ተቀደሰም አልተቀደሰም እዚህ መገኘታችን እንደ ቅዳሴ ይቆጠራል። አንድ ከዕለታት አንድ ቀን እቺ ቦታ እኮ የከሰች ልትወፍር ትችላለች፣ እግዚአብሔር አለ አትሄዱ እንላለን። የካህን እጥረት ስላለ ክርስትናውም ያንሳል። ክርስትና አነሰ ማለት ሃይማኖት ክርስቲያንም አነሰን ማለት ነው።
አስቡት እንግዲህ ማለት ነው። አሁን ስትሄዱ አንዳንድ ወረዳ ላይ by the way ስትሄዱ 20 ቀበሌ 30 ቀበሌ ይኖሩ አንድ ቤተክርስቲያን በወረዳ ያለባቸው አሉ። እኛ ራሱ እንደው ማህበረሰቡን እየላከን በተዘዋወርንባቸው አካባቢ ማለት ነው። እንደዚህ ቀበሌ ግማሹን የወረዳው ግማሽ ቀበሌ እንኳን ምንም ኦርቶዶክስ የሌለባቸው፣ በቀበሌ አንድ ኦርቶዶክስ ያለባቸው ቦታዎች ልታገኙ ትችላላችሁ ማለት ለምንድን ነው? የስብከተ ወንጌል አገልግሎት ስላልተፈጸመ ማለት ነው። ስንሰራ ሰው ይሰበሰባል፣ ይመጣል፣ ቤተክርስቲያኒቱን ይፈልጋታል። ስንተው ደግሞ አንደርሰው ስንል ልክ በዚህ ልክ ይጠፋሉ፣ እንደጠፉ ያው ይቀራሉ። እኛ ደግሞ ተጠያቂ እንሆናለን ማለት ነው። እና ልክ እንደዚህ ያለ ሁኔታ ያለበት ሁኔታ ነው ያለው ማለት ነው።
እድሩ ሬሳችሁን አንሸከምም ማለት በቁጭት ያነሳን ነገር፣ በህልክ ያነሳን ነገር፣ ጉልበትንና አቅማችንን ለዚህ ውሎ ልናደርግ የተነሳሳን ነገር ኧረ ወደ ከዚህ የምንሄደው መናገርም አይችሉም ተውት እያሉ እዛ እዚህ ደግሞ እድሩ ልጁ ስብስብ በሃይማኖት የሚከፋፈል ምን እያደረገ ነው? ሬሳ አንሸከም፣ መሬት እዚህ አለ፣ ባቆ ሰማይ ነው እንዴ አትሂዱ እያለን ብድር ተበድሬ አንድ መሬት አንድ አራት ጥማድ መሬትን ለኮንትራት ሰጥቼ ታቦቱን ለማምጣት መምሬ ጌታቸውን ይዤ ምሁር ገዳም የሄድኩት ነኝ።
ለምን እንደዛ ሆነ ስንል አገልግሎቱ ስለተቋረጠ ስላልፈጸም እንግዲህ በስብከተ ወንጌል አገልግሎት የተሰማሩ አገልጋዮች ባለመኖራቸው ማለት ነው። በገጠር በከተማ ማየት ትችላላችሁ። አሁን የኛ አገልግሎት አሁን ብዙ ጉባኤት ይደረጋሉ እንደምታውቁ ብዙ ብር እየወጣ ከወረዳ ከተማ ወደታች አይገቡም አይደል?
አሁን እንዳውም ዞን ከተማ የ security እንዲህ እንዲህ እየተባለ ማለት ነው። ታች ደግሞ አብዛኛው የኢትዮጵያ ሕዝብ ገጠር ነው የሚኖረው እንደምታውቁት። እኛ ከተማ ላይ ነው የምናተኩረው። ምን ያክል ከተማም ላይ የምንፈጽመው አገልግሎት ውጤታማ ነው ወይ? ምእመናን በንስሐ በቅዱስ በክቡር ደሙ እንዲመላለሱ የሚያደርግ ነው ወይ? የመንፈስ ፍሬ የሚታዩባቸው ምእመናን እያፈራንበት ነው የሚለው እንዳለ ሆኖ ማለት ነው።
እዚህ አካባቢ ቀድሞም ጀምሮ ቤተክርስቲያን የሌለበት፣ ሃይማኖት ምን እንደሆነ የማያውቁ፣ እንደው ይሄ እንኳን ትንሽ ይሻላል። ከዚህ አለፍ ብሎም አለ። የፈጠረ ማን ነው ብሎት አባቴ ነው የሚልበት፣ አባቴን የፈጠረው ማን ነው ብሎት አባቱ ነው ብሎ ያለበት አካባቢ ነበር።
ስለዚህ እኛ አባቶች የዝን ልምድ የላቸውም። ቃልቻ ብሎ ወደ ቃልቻ ይሄዳሉ፣ ወደ ሌላ ስራ ይሰራሉ እና ልምድ የላቸውም።
16 ዓመት ከሆነ በኋላ ትልቅ ሆኜ ነው የተጠመኩት። ያልተጠመኩት ምክንያት በቃልቻ ተጽዕኖ ነው። በጠንቋይ የሌላ ሃይማኖት የለም በሚል ምክንያት ነው። በቀበሌው በባላባቶች ተጽዕኖ፣ በቃ ባለቃልቾች ተጽዕኖ ሃይማኖት ከኛ ውጪ ሌላ የለም በሚል ምክንያት ነው።
ስለዚህ ለነዚህ ጥያቄዎች በዚህ ዘመን መልስ መስጠት፣ ሰዎች የድነት ተሳታፊዎች እንዲሆኑ እንደ ግልም እንደ ማህበርም እንደ ሰንበት ትምህርት ቤትም መልስ መስጠት ያስፈልጋል። ያው በኋላ ብራብ አላበላችሁኝ የምንባለው የምንጠየቀው ትልቅ ጥያቄ ስላለብን ማለት ነው። ለእነዚህ ጥያቄዎች መልስ ለመስጠት ያው ማህበረ ቅዱሳን ልክ እንደናንተ ካሉ አካላት ጋር የሰራቸው የስብከተ ወንጌል ማስፋፊያ ተግባራት አሉ። በሁለቱ ዓመታት ማለት ነው የ2015 እና 16 ነው። አንደኛው ሰባኪ ወንጌል ስልጠና በጣም በልዩ ቋንቋዎች እናንተም ጭምር ያሰለጠናችኋቸው ወደ 3216 ሰባኪያን ወንጌል አሰልጥኗል ማህበረ ቅዱሳን በ2015 እና 16 ማለት በጣም በልዩ ልዩ ቋንቋዎች ድጎማ ያደርጋል፣ ይቀጥራል ማህበረ ቅዱሳን። አሁን በወር እኛ በአመት እስከ 7 ሚሊዮን ብር፣ 8 ሚሊዮን ብር የምናወጣበት ነው። By the way ለሰባኪያን ወንጌል ቅጥር ማለት በልዩ አሁን በአሁኑ ጊዜ እንኳን የደቡብ ኦሞና አሪ ዞኖች ሀገረ ስብከት ላይ 31 አገልጋዮች ቀጥረን እናሰራለን። አንድ ወረዳ ላይ ብቻ 10 11 ሰባኪ ወንጌል ቀጥረናል። አንድ ወረዳ ላይ።
መጀመሪያ እዚህ ቦታ ላይ ሲጀመር ራሱ እኔ ክርስቲያን አልነበርኩም። እኔ ክርስቲያን አልደለም። እዚህ ስብከት ኬላው ተቋቁሞ ቢያንስ አንድ 4 ዓመት ያህል step ከተራመደ ወዲህ ነው ገና ሰንበት ትምህርት ቤት ላይ መማር ጀመርኩት። ከዛ ከሚማርበት ወደ ጽርሐ ጽዮን ሄጄ አንድነት ኑሮ ማህበር እዛ 4 ወር ነው የሰለጠንኩት። ከዛ እንደመጣን ማስተማር ጀመረን። አገልግሎቱ ሲሰፋ መምህራን ሲበዙ አሁን ግስተን ደግሞ በዲያቆን ብርሃኑ አማካኝነት በጣም በቆንጆ ሁኔታ እየተካሄደ ነው። አዳራሽ በሳር ነው የተሰራው። በሳር ተሰርቶ እዛ ውስጥ ወንጌል የሰሙ ነው፣ ልማት የሰውን ማሳ ያለሙ ነው። በሱ አስተባባሪነት እንግዲህ ያም ሲጠነክር ነገ እንዲህ አይነት እድል ይገጥመናል ብዬ አስባለሁ። እና ሌሎችም ይህንን እድል አግኝቶ ቢሰለጥኑ፣ ሰልጥኖ ትንሽ ቦታ ይዝ ለመያዝ የሚፈልጉትን በእናንተ በኩል ቢሰለጥኑ በቃ ችግሮቻችን ሁሉ ይቀረፋሉ።
እነዚህ አገልጋዮችም ጭምር ማህበረ ቅዱሳን ይከታተላል ማለት ነው። ወደ 22,284 ጉባኤያት አከናውኗል። ልክ እነዚህ ጉባኤያት ልክ በእኛ ሰንበት ቤት የሚደረጉት አይነት ጉባኤያት አይደሉም። By the way በቤተክርስቲያን የተደረጉ ይኖራሉ፣ በቤት ለቤት የተደረጉ ይኖራሉ፣ በእረኝነት ቦታ የተደረጉ ይኖራሉ። እንደገና የተለያዩ ባህላዊ ስርዓት ሲያከናውኑ ተሰባስበው በተገኙባቸው የተከናወናሉ። ወደ ገበያ ሲሄዱ የተከናወናሉ ማለት ነው። አሁን እነዚህ ከማጽናት ያሉንን የጠፉብንን ከመመለስ ደግሞ ቅዱስ ወንጌል ያልተመሰከረላቸው ወገኖች አስተምሮ ከማሳመን፣ ከማስጠመቅ፣ ከማጽናት አንጻር ይሄ በኦሮሚያ በሰሜኑ የሀገራችን ክፍል እንደዚሁ በደቡብ በምዕራቡ የሀገራችን ክፍል የተሰማሩ አገልጋዮች ማለት ነው። ሲሰራ to that extent ነው። አሁን እኛ በባለፈው ህዳር 29 977 ሰው አስጠምቀናል። አንድ ቦታ ላይ አስቡት፣ ማተብ ማሰር ነጠላ ማልበስ ራሱ አይደል እንትን እንደሚል ማለት። አሁን ያ ግን በቀላል የመጣ አይደለም። የ4 ዓመት ሁሉ ፕሮጀክት ነው። ይሄ ግልጽ ነው አይደለም? እንትን ሲሰራ እግዚአብሔር መንፈስ ቅዱስ ይህን በምትፈጽሙበት እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ አይደል የሚለው አምላካዊ ቃል ኪዳን ስላለ ሲሰራ ሰዎች ይሰማሉ፣ ያዳምጣሉ። እግዚአብሔር መንፈስ ቅዱስ ደግሞ ልቦናቸውን ይከፍታል፣ ያምናሉ ማለት ነው። ከዛ ይጠመቃሉ ማለት ነው።
አንዲት ናት ቤተ ክርስቲያን፣ አንዲት ናት፣ አንዲት ናት ቤተ ክርስቲያን፣ አንዲት ናት። ቋንቋና ዘር ቀለም አይነት አትሏት፣ ክርስቶስ በደሙ
የምስጋና ቃልና የወንጌል ማድረሻ መንገዶች ከሆኑት መካከል የዝማሬ አገልግሎት ተጠቃሹ ነው። የማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል ዝማሬዎችን በተለያዩ ቋንቋዎች ተርጉሞ በማዘጋጀት በማሰራጨት ላይ የሚገኝ ሲሆን፣ በዚሁ በተዘጋጀው መርሃ ግብር ላይ በአገልግሎቱ ዙሪያ በክፍሉ በኩል ማብራሪያ ተሰጥቷል።
ይሄን አገልግሎት እውነት ለመናገር እንደ ቤተ ክርስቲያን በር የዘጋንበት አገልግሎት ብዬ ነው ማስበው። ዛሬ በየአውደ ምሕረቱ የምታዩቸው ክፍተቶችም ችግሮችም የሚበዙት በዚሁ አገልግሎት ነው። ከዛም ባሻገር በደንብ አስተውላችሁት ከሆነ አሁን ቆሞ የሚሰብክ መናፍቅ ብዙ ያለ አይመስለኝም። ከዛ ይልቅ በራሳችን በእኛው መዝሙሮች በኩል በርካታ የክህደትም ሰውን ከሃይማኖት የሚያወጡና ቁሳዊ እንዲሆን ማድረግ የሚያስችሉ መንገዶች በሰፊው እየተሰሩ ነው ያለው። አንድ ምሳሌ ላንሳ። ምን ያክል ሌሎቹ እንደሚሰሩ የእኛ ደግሞ ምን ያክል እንደተኛን እንድናየው። ከአርባ ምንጭ ወጣ ብሎ አንድ ገጠር አካባቢ ወንድሞቻችን ለአገልግሎት ሲሄዱ ያው መኪና ውስጥ አብረን አይደል የምንሄደው እና አንድ እዛ ውስጥ የነበረ ሰው እየሰማ የሚሄድ የነበረው መዝሙር የፕሮቴስታንት ነው። ግን መዝሙሩ የተዘጋጀው እሱ መስማት በሚችለው ቋንቋ ነው። ስለዚህ እየሰሙ ይሄዳሉ። ያው እንደ ማንኛውም ሰው ዝም ብሎ ነው የሄዱት እና መጨረሻ ላይ ግን ይሄ ለአገልግሎት እኛ ከማዕከል የተላከው እሱም ወደ አንድ ቤተክርስቲያን ነው የገቡት። ልክ ቤተክርስቲያን ሲደርስ ወንድሞቹን እዛ አካባቢ ያሉትን ምንድነው ያላቸው? እያዳመጠ የመጣው መዝሙር ሌላ ነው። ስለዚህ እንደዛ ከሆነ ለምን ወደዚህ መጣ የሚለውን ይጠይቃቸዋል። ከዛ አብረው ሆነው ያናግሩታል ልጁንና ምንድነው የሰማህ የነበረው ሲባል ይነግራቸዋል። ከዛ የመጨረሻ እንትን ሲሉት ግን ልሰማው የምችለው ሌላ ስለሌለ፣ ማለት የተዘጋጀ የቀረበልኝ ሌላ ነገር ስለሌለ ከዘፈን ከተሻለ በሚል እሱን እየሰማው ነው የሚሄደው። ግን በዛ ውስጥ ምን እንዳለ አስቡት። ዘፈን ምናልባት የስነ ምግባር ጉዳይ ነው አይደለም የሚሆነው። ያኛው ግን የሃይማኖት ጉዳይ ነው። ክህደትም ያለበት ከመስመርም የሚያወጣ ሰዎችን ማንነታቸውን አጥተው ወደ ሌላ ዓለም እንዲሄዱ የሚያደርግ። የእኛ ደግሞ ሌላውንም ስንጠብቅ ምንም ስንል እስካሁን አልሄድንም። በአጋጣሚ ከ2013 ጀምሮ ፕሮጀክት ይሄንን አስበን ወደ 120 መዝሙራት ተለይተው ከ56 ቋንቋዎች በላይ ስራዎችን ለመስራት እንቅስቃሴ ላይ ነው ያለነው። ከዛ ውስጥ እንግዲህ ገና ከ10 አላለፍንም። በዚህ ሰዓት አሁን ያልኩት ለምሳሌ የአገውኛ ቋንቋ እንደምታውቁት ሁለት ቤተሰብ አለው። ወደ እንጅባራ አካባቢ ያለው አዊ ይባላል። ወደ ሰቆጣ ያለው ደግሞ ህምጣና ይባላል እና የህምጣንኛውም ወደ 60 ምናምን አካባቢ መዝሙራት እየተዘጋጁ ነው። የእነሱ ገና ነው። የአዊኛውን ግን ባለፉት 2 ሳምንታት ውስጥ ወደ 64 አካባቢ መዝሙራት record አድርገናል። አሁን የሱ የ editing እና የ mixing ስራው ተጠናቆ ቅድም ያልኩት የዚህ ወር መጨረሻ ወይም ደግሞ ማን ነው የጥር ወር መጨረሻ ወይ የካቲት መጀመሪያው አካባቢ በሰፊው ፕሮግራም አዘጋጅተን እሱን ለማሳየት እንሞክራለን። አጠቃላይ የመዝሙር ስራዎች እንዳልኩት 120ዎቹን ጀምረናል። አንዱን ቋንቋ ብቻ ጨርሰናል። የጋሞኛ ለሁለተኛ ዙር 172 ማን ነው 120ዎቹ መዝሙራት ተተርጉሞ አልቀዋል። ሌሎቹ ግን ከግማሽ በላይ ናቸው። አሁን 10 ያልኳችሁ እንግዲህ እንግሊዘኛን ጨምሮ እግዚአብሔር ከረዳን በዚህ ዓመት ጀርመንኛም በተመሳሳይ አንድ ይኖረናል። እንግሊዘኛ ሶስተኛው አልበም አሁን recording ኡን ጨርሷል። ከዛ ውጭ የሲዳምኛ ምንድነው ጋሞኛ፣ ደራሼ፣ ኮንሶ፣ አሁን በዚህ ዓመት ደግሞ ሽናሽኛ፣ ጌዲዮኛ፣ የቡርጂ፣ ባይሶ፣ አሁን ቅድም ያልኳችሁ አዊና የጋሞኛ መዝሙራትን አዘጋጅተናል። ከዚህ የበለጠ ግን መስራት ስለሚያስፈልግ ምናልባት ቅድም እንዳልነው ፕሮጀክቱን በትክክል ለእያንዳንዱ ማድረስና የሚገርመው በጣም ብዙ ኢንቨስትመንት አይፈልግም። እግዚአብሔር ረድቶን ስቱዲዮ የራሳችን ስለሆነ ያለው ወጪ የምናወጣው ሰዎቹን ትራንስፖርትና እዚህ ቆይተው እስከሚመለሱ ድረስ የምግብ ወጪ ብቻ ነው። እውነት ለመናገር ቅድም ያሳያችሁ እንትኖች ላይ ብታዩ እነዚህን ሰዎች ለመሰብሰብ አንዱ የሚጠቀሙት መዝሙር ከፍተው ዛፍ ላይ በመስቀል ነው የሚጠሩት። ቅድም ያልነው ለማጥመቅም ለመስበክም የሆነ ነገር ለማድረግ መዝሙሮቹ ተከፍተው ልክ መዝሙሮቹን ዛፍ ላይ አድርገው በማይክራፎን ይከፍታሉ። ያንን ሰምተው ሲሰበሰቡ ያስተምራሉ፣ ይቀይራሉ። ስለዚህ ብዙ መንገድ ስላለው ይህንንም ስራ አስበን እንድንሰራ ነው። እግዚአብሔር ይስጥልኝ።
በዕለቱ ከተለያዩ ሰንበት ትምህርት ቤቶች የተውጣጡት ተወካዮቹም አገልግሎቱ አሁን ካለው በላይ ሊጠናከር እንደሚገባውና የተቀሩት ማህበራትም ይህን ተሞክሮ በመጋራት በስብከተ ወንጌል አገልግሎት እንዲሳተፉ ጥሪ አቅርበዋል።
ወሰን እባላለሁ። ከደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት ነው የመጣሁት። ያው ፕሮጀክቱን ከሰማን ጊዜ ጀምሮ ለመሳተፍ በጣም ጥረት አድርገን ተሳትፈናል። አንድ ሁለት ጊዜ ተሳትፈናል። ያው አሁን ሳየው ደግሞ እዚህ ጋር በቀረበው presentation የሰራነው ነገር በጣም ትልቅ ስራ እንደሆነ ተረድቻለሁ። ማለት እኛ ትንሽ ተራምደን ብዙ ስራ የሚሰራ ከሆነ እግዚአብሔር ነው ስራውን የሚሰራው። የእኛ ጥረት እዚሁ ዙሪያችን ግቢ ውስጥ ያለውን እይታ ማውጣት አለብን ብዬ አስባለሁ። ሰንበት ትምህርት ቤቶች በተለይ አዲስ አበባ ያሉ ሰንበት ትምህርት ቤቶች አሁን መድረስ አለብን። የወንጌል ያልደረሰበት ቦታ መድረስ አለብን። አዎ አሁን ሰንበት ትምህርት ቤት ዓላማው ራሱ ስርዓተ ቤተክርስቲያንን ጠብቆ የሚያስጠብቅ፣ ከዛ ባለፈ ደግሞ ሌሎቹን ኦርቶዶክሳውያን እንዲሆኑ ማድረግ፣ ወንጌልን ማስፋት ነው። ከዛ ሌላ ትርጉም ያለው የለም። ስለዚህ ይህንን ማድረስ አለብን። የመጀመሪያው ዙር ላይ እንደ እንትን በጣም ስጋት ነበረኝ ይህንን ስንሳተፍ። ስለዚህ እዛ ስንሳተፍ በጣም ፍራቻ የነበረው ስለማናውቀው ጭምር ነው እና ልምድ የወሰድነው ከዮሐንስ ፍቁረ እግዚእ ሰንበት ትምህርት ቤት ነበር። አይተን ነበር ከእነሱ ጋርም እንዴት እንደሆነ። ከዛ በኋላ ነው ወደኛ የመጣው። አንደኛው ዙር ሰልጣኞች ከሄዱ በኋላ የእውነት ሰንበት ትምህርት ቤቱ የመነቃቃት ነገር አይተናል። ሰንበት ትምህርት ተማሪዎቹ በራሱ፣ ከዛ ባለፈ የአጥቢያው ምዕመናን በራሳቸው እንዲህ ሰንበት ትምህርት ቤት እንደዚህ መስራት ይችላል የሚል አመኔታ፣ አሁን የልጅ ሀሳብ ብለው የሚያስቡትን ነገር ወደ ማመን መጡ። ከመጀመሪያው ዙር እጥፍ ነበር። ሁለተኛው ዙር ላይ 36 አካባቢ ደቀ መዛሙርት ነበር የመጡት። ያ ደግሞ ከመጀመሪያው ከፍ ያለ ነበረ። አሁን ደግሞ ሶስተኛ ዙር ዝግጅት እያደረግን ነው። ክረምት ላይ ይህንን ማድረግ አለብን ብዬ አስባለሁ። በጋራ መቆም አለብን። ማህበራችንን ያስፋልን። አመሰግናለሁ።
ሳራ ፈለቀ እባላለሁ። ከደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት ነው የመጣሁት። እኛ በዚህ አገልግሎት ያው ብዙም አልገፋንበትም። እንደ ማህበረ ቅዱሳን ተሰጥቶን ነበረ። ምስራቅ ሐረርጌ ዞን ወደ አምስት ወረዳዎች ተሰጥቶን ነበር። ግን እንደ አጋጣሚ ሆኖ በጊዜው የሀገሪቱም ሰላም ጥሩ ስላልነበረ ልጆቹን እኛ ጋር አምጥተን ማሰልጠን አልቻልንም ነበር። ስለዛ እዛ ሆነው እንዲሰለጥኑ የምግብና የትራንስፖርት እየቻልን ወደ 13 ተተኪ መምህራን እንዲሰለጥኑ ተደርጓል። ከዛ እነዛን 13 ተተኪ መምህራን በአምስቱ ወረዳዎች ተሰማርተው እንዲያስተምሩ ተደርጎ ነበረ። ሪፖርቶችን ነው day to day የምንለዋወጠው ከሀረር ማህበረ ቅዱሳን ማዕከል ጋር ማለት ነው። እግዚአብሔር ቢፈቅድና ቢወድም በደንብ የምንሄድበት ይሆናል እላለሁ።
ከደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ የፈለገ ሰላም ሰንበት ትምህርት ቤት ሰብሳቢ ነኝ። ስሜ ስመኘው እባላለሁ። እንግዲህ እኛ ደብር በሁለት ዙር ነው የሰጠነው፣ በ2016 እና ዘንድሮ በ2017 ዓመተ ምህረት ነው የሰጠነው። ወደ 25 ልጆች ነው 2016 ያመጣ ነው፣ 25 ሰልጣኞችን ነው ያመጣ ነው እና በተወሰነ ጊዜ ልዩነት ብዙ ልጆችን አሳምነው ወደ እምነቱ አመጥተዋል። ከኛ የሄዱትን ወደ 105 አዳዲሶችን፣ እንደ አዳዲስ ከሌላ እምነት ወደኛ ገና መጀመሪያ ያልመጡትን 105 አስጠምቀው እምነት አባሉ አደረጉ። ከዛ ከኛ የነበሩ ደግሞ በአንድም በሌላ ምክንያት ደግሞ አፈንግጠው ወደ ሌላ እምነት የሄዱ ነበሩ። 745 ነበሩ የነበሩ፣ እነሱንም አመጡና በአጠቃላይ ወደ 850 አባላትን፣ እነዛ 25 ናቸው እንግዲህ እኛ የሰደድናቸው፣ እነሱ ግን 25 ማነው 850 አባላትን አስጠምቀው የእምነቱ ተከታይ ስላደረጉ በዘንድሮ ዓመት ለመቀበል አላቅማማንም ነበረ። የሰንበት ትምህርት ቤት ዓላማ ይሄ ነው ብለን ስላሰብ ነው የግድ ከሰፈራችን ብቻ መቀመጥ የለብንም። ወጣ ወዳሉት ነገሮች መድረስ መቻል አለብን። ተባባሪ ካለን ከማህበረ ቅዱሳን ጋር ሆነን እግዚአብሔር ይመስገን አንዳንድ ነገሮች ሊኖሩ ይችላሉ። እነሱን ግን በትዕግስት ከማህበረ ቅዱሳንም ከሌሎች አባላትም ጋር ሆነን ያደረግነውና የተሳካ ነው ያደረግነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
ደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ይመስገን የሰንበት ትምህርት ቤት ነው የመጣሁት። ከሐዋርያና ትምህርት አገልግሎት ክፍል ነው የመጣሁት። እንግዲህ እንደ ቀረበው እንትን ያው እኔ እንደ ግለሰብ ያው በጣም ተሰምቶኛል። ያው ምእመኑን እኛ ከተማ ላይ ተቀምጠን ነው ብዬ ነው ያየሁት እና እንደ ሰንበት ትምህርት ቤት ያው ብዙ አመራሮች አሉ። እነሱ የሚወስኑት ነገር ቢሆንም እኔ ግን እንደ ግል ዛሬ በመጣሁበት ነገር ያው ትልቅ ነገር ሰምቶኛል። እንደ ሰንበት ትምህርት ቤትም ያው መስራት ይጠበቅብናል። ሌሎች ሰንበት የሰሩትን እያየው ነው አይተናልም። ስለዚህ የእነሱን አርአያ ተከትለን እኛም ህንፃ ብቻ መስራት ሳይሆን ሰው ላይ መስራት እንዳለብን ያየሁት ነገር ነውና እንግዲህ እግዚአብሔር ፍቃዱ ከሆነ ያው ከእናንተም ፕሮጀክት አይተን ሰውን መስራት ይቀድማልና ያን ነገር እንግዲህ ከአመራሮች ጋር ሆነን የምንሰራው ነገር ይሆናል ብዬ አስባለሁ። እንግዲህ እግዚአብሔር ይስጥልኝ።
2015 ላይ ነበር ይህን ስልጠና የሰጠነው። ከዛ 2016 ይሄ ጥያቄ ሲነሳ እውነት ለመናገር ሰንበት ትምህርት ቤቶች የሚመጣውን ነገር ለመቀበል በተለይ እንደኛ ሰንበት ትምህርት ቤት ሁሌም ዝግጁዎች ነን። ለየትኛውም አይነት አዳዲስ ፕሮጀክቶች ቤተክርስቲያንን የሚጠቅም ከሆነ፣ የቤተክርስቲያንን አንድነት፣ የሰንበት ትምህርት ቤቶችን አንድነት የሚያጠናክር ከሆነ ሁሉንም እንቀበላለን። ዛሬ እዚህ ስብሰባ ላይ ስንመጣ በእርግጠኝነት የተሻለ ነገር ይዘን መምጣት አለብን በሚል በዚህም ዓመት ይህንኑ ፕሮጀክት የምንቀበል ይሆናል። በተጨማሪ አሁን ቅድም ወንድማችንም ላለው ለዝማሬ አገልግሎቱም ቢያንስ መሸፈን መቻል ካለብን አንድ ተጨማሪ የዝማሬ አገልግሎቱን እንደ ሰንበት ትምህርት ቤት ለመሸፈን እዚያው ያለነው የስራ አመራር አባላት ስለሆንን እዚሁ ተነጋግረንም ወስነናል ማለት ነውና ይህንን የምናደርግ ይሆናል። አገልግሎቱን ሁሌም ለመደገፍ ዝግጁዎች ነን። Plus ግን አሁን ዛሬ እዚህ የቀረበው ነገር የመግባቢያ ቋንቋ ነው ብዬ አስባለሁ። ስለዚህ ለሰንበት ትምህርት ቤታችን አባላት ደግሞ አንድ ቀን ሌላ መርሃ ግብር ተዘጋጅቶ ሁሉም አባላት መረዳት መቻል አለባቸው። ይሄ ቋንቋ ስለሆነ ማለት ነው። አሁን እዚህ የተግባባ ነው የቤተክርስቲያን ያለችበትን ችግር የተረዳንበት ቋንቋ ስለገባ ነው አይደለ? ህዝብ ግንኙነት እየሄዱ ማስረዳት ከባድ ነው። አሁን ያለነው ምናልባት ሁላችንም አዲስ ነን። ይህ ፕሮጀክት ሲደረግ እኛ የስራ አስፈጻሚ አባላት ወይም ሌሎች አባላት ነበር አይደለ? ስለዚህ ሁሌ እንዲህ ነገር እንዳይፈጠር ማህበሩም ይሄን እያሰበ ቢቀጥልበት፣ እኛ ጋር ግን ይህን ለማዘጋጀት ዝግጁ ነን። እግዚአብሔር ይስጥልን።
ከጀሞ ደብረ ሰላም መድኃኔዓለም ሰንበት ትምህርት ቤት ኃይለ መስቀል እባላለሁ። የሰንበት ትምህርት ቤቱ ሰብሳቢ ነኝ። እኔ ሰንበት ትምህርት ቤት 20 ዓመት የሚያስቆጥር 30 ዓመት የሚያስቆጥር እኛ በዘመናችን ያስጠመቅነው ምእመን ወይም ሌላ እምነት ያመጣነው ምእመን ውስን ሊሆን ይችላል። አሁን በዚች በ6 ወር ባልሞላ ጊዜ ውስጥ አሰልጥነን የላክናቸው 200 300 የሚያሰለጥኑ ከሆነ ከዚህ በላይ ምን ስራ አለ? ዘመናችንን ሁሉ ግማሽ አገልግሎታችን ለሐዋርያዊ አገልግሎት ቢሆን ምን ችግር አለው? ያላመኑ በሌላ በአሕዛብ በመናፍቃን እየተወሰዱ ያመኑት እየተወሰዱ እኛ እዚህ ቁጭ ብለን ይፈረድብናል ብዬ አስባለሁ። ስለዚህ እኔ ትልልቅ የሚባሉ ሰንበት ትምህርት ቤቶች አሉ። በየወሩ ማሰልጠን የሚችሉ ሰንበት ትምህርት ቤቶች አሉ። አዲስ አበባ ውስጥ በበጀት ደረጃ በአቅም ደረጃ ብዙ ሰንበት ትምህርት ቤቶች አሉ። ይህን አመለካከት ሰብረው ሊገቡ ይገባል ብዬ አስባለሁ። ስለዚህ እያንዳንዱ አንዳንድ አህጉረ ስብከት ወይም አንዳንድ እንትን ቢይዝ በርካታ ዜጎችን መመለስ በርካታ ምዕመናን መመለስ የምንችልበት ይሆናል ብዬ አስባለሁ። ሁላችንም በቻልነው አቅም እንስራ፣ እንትጋ የሚል ሀሳብ ነው።
እኔ የመጣው ከላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤታችን ከ2009 ጀምሮ በደቡብ ኦሞ ፕሮጀክት ላይ ሲሰራ ቆይቷል። ሁልጊዜም ሰንበት ትምህርት ቤታችን የሚያደርገው የትኛውን ፕሮጀክት ይምጣ እንደመጣ ከተቀበልነው በስራ አመራር ከተቀበልነው በኋላ ለአባላቱ የመጀመሪያ ዙር ስልጠና ይሰጣል። አባላቱን የማብቃት ስልጠና ይሰጣል። ከዛ በዛ መሰረት ስልጠና ከወሰድን በኋላ በስልጠናው ከተከናወነ በኋላ 2008 ላይ ስልጠና ወሰድን ለደቡብ ኦሞ ፕሮጀክት በተመለከተ። ከዛ በኋላ ወደ implementation ኑ 2009 ጀመርን ማለት ነው። የመጀመሪያ ዙር ላይ ያው 2009 ላይ 32 ሰልጣኞችን ከ16 ብሔር ብሔረሰቦች 8 ቋንቋ ከሚናገሩ ማህበረሰብ ከየብሔር ብሔረሰቡ ሁለት ሁለት ሰዎች በማምጣት 32 ሰልጣኞችን አሰልጥነናል ማለት ነው። በትምህርት ዘርፉ ላይ ያው ማህበረ ቅዱሳን መምህራንን በመላክ ሙሉ ለሙሉ መምህራንን cover አደረጉልን ማለት ነው። ከአሁን በፊትም ሰንበት ትምህርት ቤቱ ደቡብ ኦሞ ላይ ተዘዋዝሮ በተመለከተው መሰረት ሰልጣኞቹ ከዚህ ከሄዱ በኋላ በእግራቸው ረጅም ርቀት በመጓዝ ስብከት ይሰብካሉ፣ ያስተምራሉ። ከ143 ሰልጣኝ በላይ አሰልጥነናል። እስካሁን ከሰለጠኑት መካከል ሄደው እስካሁን ከ17,000 ሰው በላይ አስጠምቀዋል ማለት ነው ሄደው እና ይሄ ትልቅ ነገር ነው።
እንደ በሰንበት ትምህርት ቤት አቅም እንዲህ ማድረግ ማለት ነው።
ፍሬው አንዱዓለም እባላለሁ። የመጣሁት ከቃሊቲ ሰርጤ ብዙኃን ሰንበት ትምህርት ቤት ነው። 50 ሎሚ ለአንድ ሰው ሸክም ሆኖ ለ50 ጌጡ እንደሚባለው ሰንበት ትምህርት ቤቶች ላይ በደንብ ፕሮጀክቱ እንዲገባቸው በደንብ እዛ ጋር ቢሰራ። አሁን እያያችሁ ነው። ብዙ ሰንበት ትምህርት ቤቶች ከዝማሬ አገልግሎት የበለጠ ምናልባት አሁን ላይ እየተጀመረው እንጂ ብዙ የተሰራ ነገር የለም። ያው በየአጥቢያችን ስለምናየው ግን ፕሮጀክቱ እንደ ትልቅ ፕሮጀክት ተይዞ እዛ ላይ በደንብ አባሉ ቢገባው እውነት ትልቅ ነገር መሰራት ስለሚቻል ማለት ነው። እዚህ ከተማ ላይ በደንብ ፕሮጀክቱ ቢገባቸው ቢሰሩ እኛ የምናተርፍበት ሌሎች የሚተርፍበት ነው። በቅርቡ እንጀምረዋለን እንደ እግዚአብሔር ፈቃድ ብለን እያሰብን ያለው ፕሮጀክት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ስሜ ዮሐንስ ዳዊት ይባላል። ከሰዋስወ ብርሃን ቅዱስ ጳውሎስ ገዳም ሰንበት ቤት ነው የመጣ ነው። ያው ይሄኛውን ፕሮጀክት ከሰማን ቆይተናል። ሀሳቡንም እንደ ሐዋርያዊ ተልእኮ በሚል ከዚህ በፊትም ማህበሩ ያቀርበው ከነበሩ አውደ ርዕዮችም ተሳትፈን ስለነበረ፣ ማለት እኔ በግሌ ተሳትፌ ስለነበረ እንደ ታዳሚ፣ እነዚህን ውጤቶችንም ደግሞ በተለያዩ ሚዲያዎች ስለምንሰማ ከአገልግሎቱ ለመሳተፍ በጣም ጓጉተን የመጣ ነውና እነዚህን ሀሳቦች እንደ አንድ እንደ አቲ ቤተክርስቲያን እንደ ሀሳብ አድርገን ተቀብለን የመጣ ነው። ከተነገረን ጊዜ ጀምሮ ማህበሩ የላከልንን አስፈላጊ የሚባሉ ወጪዎቹን ልከን cost breakdown ሰርተን የሀብት አሰባሳቢ ኮሚቴ አዋቅረን የተለያዩ ነገሮችን ለመስራት ሞክረናል። እንደ ሰንበት ቤት ለእንደዚህ አይነት ስራም exposed ለመሆን በጣም ጥሩ ነው። ከዚህ ባለፈ ያው እግዚአብሔር ይርዳን፣ አገልግሎታችን ይባርክ። አመሰግናለሁ።
ሽመልስ እባላለሁኝ ከመካኒሳ አቦ ሆህተ ጽድቅ ሰንበት ትምህርት ቤት ምክትል ሰብሳቢ። ያው እኛ በፕሮጀክቱ ወይም ደግሞ በስራው ላይ እስካሁን ተሳትፎ አላደረግንም። ከሰማነው ነገር አንጻር ግን ያው ምንተ ንግበር የሚያስብል ስራ ስለሆነ እንቀበለዋለን። ግን ምናልባት ደግሞ decision የሚፈልጉ አሉ። ቅድም ወንድማችን ሲያነሳ እንደነበረው ያው ስራ አመራሩ specially ከበጀት ጋር ምናምን የተያያዙ የራሱ አሰራር ስለሚጠይቅ ፕሮጀክቱን በሙሉ እንደግፋለን። እንዴትና ከመጀመሪያው የሚለውን ግን ከስራ አመራር ጋር ተወያይተን እንመለሳለን።
ከማህበረ ቅዱሳን መደበኛ አገልጋይ ነኝ። በፈለገ ሰላም ሰንበት ትምህርት ቤት ደግሞ አባል ነኝ። ለየት የሚለው እኛ የቴሌግራም ቻናል አለን፣ የቴሌግራም group አለን። በቴሌግራም group almost ለ3 ተከታታይ ቀናት ኦንላይን የገቢ ማሰባሰቢያ ምሽት እናከናውናለን። በሱም የተሻለ ገቢ ያገኘንበት አለ። ከዚህም በተጨማሪ ከደብሩ ጋር መልካም የሆኑ ግንኙነቶች አሉን። ያው ደብሩ ከአካውንቱ የሚሰጠን ቢሳቢስቲ ሳንቲም የለም። ነገር ግን አውደ ምሕረቱን እንድንጠቀም እድሎችን አመቻችተን ተጠቅመናል ማለት ነው። እነሱን በአግባቡ ተጠቅመናል። አምና በቃል ነው የነገርናቸው። ዘንድሮ ልክ ፕሮጀክቱን ስንጀምር ደብዳቤ ጽፈንላቸዋል፣ official ለንስሐ አባቶች ማለት ነው። እና ደብዳቤ ጽፈን ጸጥ አንልም፣ እንጨቀጭቃለን እንዲሰሩ ማለት ነው። እና ከደብሩ አስተዳደር ላይ ያሉትንም ደግሞ በየዘርፉ ተደራጅተው አንድ ኩንታል ጤፍ ምናምን እንዲችሉ እናደርጋለን። ስለዚህ በስነ ስርዓት የማህበረ ቅዱሳን ለሕዝብ ግንኙነት ላይ በመሆኔ የ public relation ስራውን በደንብ ደብሬ ላይ ሰርቻለሁ ብዬ አስባለሁ። ይህ ይመስላል።
ያው እንግዲህ እንደሚታወቀው የማህበረ ቅዱሳን ሕዝብ ግንኙነትና ትብብር አገልግሎት ማስተባበሪያ አንዱ ከሚሰራቸው ስራዎች መካከል የባለድርሻ አካላት በቤተክርስቲያን አገልግሎት ላይ ባለድርሻ የሆኑ አካላት ማለትም ሰንበት ትምህርት ቤቶች፣ በቤተክርስቲያን እውቅና ያላቸው ማህበራትና የቤተ ክህነት መዋቅር ውስጥ ያሉ አካላት ናቸው። ከነሱ ጋር ስራ ይሰራል። የማህበረ ቅዱሳን ብቻውን አገልግሎት መስጠት አይችልም። ከነዚህ አካላት ጋር በቤተክርስቲያን ጉዳይ ላይ መነጋገር፣ መመካከር ይኖርበታል። ስለዚህ ለዛሬ የመረጥነው አንዱ ጉዳይ የስብከተ ወንጌልና ሐዋርያዊ አገልግሎት ነው። በስብከተ ወንጌልና ሐዋርያዊ አገልግሎት ላይ ማህበረ ቅዱሳን ከተለያዩ አካላት ጋር በጋራ ሲሰራ ቆይቷል። በተለይ የዛሬውን ግን ለየት የሚያደርገው አዲስ አበባ ላይ ከሚገኙ የተለያዩ ሰንበት ትምህርት ቤቶች ጋር በባለቤትነት ይህንን ጉዳይ እንዴት መስራት ይችላሉ፣ እንዴት በጋራ መናበብ እንችላለን። ማህበረ ቅዱሳን ረጅም ጊዜ በተለይ ጠረፋማ አካባቢ ያሉትን አገልግሎቶች ለማከናወን ብዙ ርቀቶች ሄዷል። አሁን ደግሞ በተለይ ሰንበት ትምህርት ቤቶች ላይ ያሉ አካላት ማህበራት ቢሳተፉበት ትልቅ ለውጥ ማምጣት ይችላል የሚለው ለማሳያ እንደ ተሞክሮ ከወሰድናቸው ሰንበት ትምህርት ቤቶች ጋር በጋራ ብዙ ስራዎችን ስለሰራን ዛሬ ደግሞ አዳዲስ ሰንበት ትምህርት ቤቶች ወደዚህ አገልግሎት እንዲሰማሩ እንዲገቡ ለማድረግ የምክክር መርሃ ግብር ነው የዛሬው መርሃ ግብር። ከቅርብ ጊዜያት ወዲህ በዚህ ጉዳይ ላይ ሰንበት ትምህርት ቤቶች በባለቤትነት ተሳትፎ ማድረጋቸው በጣም እየጨመረ ነው የመጣው። ማህበረ ቅዱሳን በዚህ አገልግሎት ላይ ከማንም ከየትኛውም አካል ጋር ቤተክርስቲያን እስከጠቀመ ድረስ ለመስራት ዝግጁ ነው። ሰንበት ትምህርት ቤቶች ደግሞ አሁን በተለይ የተለያዩ እንቅስቃሴዎችን ጀምረናል።
ከሀገር አቀፍ ሰንበት ትምህርት ቤት አንድነት፣ ከአዲስ አበባ ሰንበት ትምህርት ቤት አንድነት እንዲሁም በክልል ከተሞች ላይ ከሚገኙ በተለያዩ ሀገረ ስብከቶች ላይ ካሉ የሰንበት ትምህርት ቤት አንድነቶች ጋር በጋራ ማገልገል በሚቻልበት ጉዳይ ላይ መወያየት ጀምረናል። እስከዛው ግን ሰንበት ትምህርት ቤቶች በማንኛውም ሰዓት ላይ በተለይ ማህበረ ቅዱሳንን ሕዝብ ግንኙነት ለማግኘት ቢሞክሩ በራችን ክፍት ነው። እኛም ወደ እነሱ እንሄዳለን። እስከዛው ግን በማንኛውም ሰዓት ላይ ማህበረ ቅዱሳን መጥተው የህዝብ ግንኙነቱን ወይም በዚህ ጉዳይ ላይ በደንብ እየሰራ ያለውን የስብከተ ወንጌልና ሐዋርያዊ አገልግሎትን ቢያገኙ ፕሮጀክቶች ቀርጸን የሚያስፈልጉትን ድጋፎች አድርገን መምህራን መድበን እንዲሁም ሰልጣኞችን ከየቦታው ከየሀገረ ስብከቱ መልምሎ ለማምጣት ማህበረ ቅዱሳን ሁልጊዜ ዝግጁ ነው። በራችን ክፍት ነው።
ወንጌለ